ይስጥልኝ፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት የ bagel አሰራር የሚያሳይ ቪዲዮ ነው። እንደምታዩት አጠገቤ የምፈልጋቸው ነገሮች አዘጋጅቻለሁ። እዚህ ጋር 3 ከግማሽ ዱቄት፣ 3 ኩባያ ከግማሽ አዘጋጅቻለሁ።
የዳቦ ዱቄት
እዚህ ጋር ደግሞ አንድ የሾርባ ማንኪያ የፈረንጅ እርሾ፣ አንድ የሻይ ማንኪያ ከግማሽ ጨው፣ አንድ የሾርባ ማንኪያ ከግማሽ ስኳር አዘጋጅቻለሁ። እዚህ ጋር ለብ ያለ ውሃ አንድ ኩባያ ከሩብ ለብ ያለ ውሃ አዘጋጅቻለሁ። እሺ፣ እርሾአችንን ለብ ያለ ውሃው ላይ እናደርጋለን። አንድ የሾርባ ማንኪያ እርሾ እና አንድ የሾርባ ማንኪያ ከግማሽ ስኳሩን እናደርጋለን። እንደዚህ በደንብ ካማሰልን በኋላ ለ10 ደቂቃ ያህል አቆየዋለሁ። ኩፍ እስከሚል ድረስ ለ10 ደቂቃ ያህል አቆየዋለሁ። እስከዛ ድረስ ጨውን ዱቄቱ ላይ አደርጋለሁ። በደንብ ጨውንና ዱቄቱን እንደዚህ እናዋህደዋለን። እሺ፣ እንደዚህ እንደምታዩት ሊጡ እንትን እርሾ በደንብ እንደዚህ ወደ ላይ ኩፍ ብሏል። ስለዚህ ወደ ታች እንደዚህ ካማሰልኩት ከመለስኩት በኋላ አቦካዋለሁ ሊጡ ማለት ነው። እሺ፣ በመቀጠል በምናቦካበትን እቃ እናመጣና በእጃችን ነው የምናቦካው። ስለዚህ እንደዚህ እንለውሰዋለን መጀመሪያ በእጃችን፣ ከዛ በኋላ እናሸዋለን በእቃ ላይ አድርገን። ስለዚህ አሁን እንደዚህ ከለወስን በኋላ የምንሰራበትን አንጥተን ሊጣችንን እዚህ ላይ አድርገን ለ10 ደቂቃ ያህል ማሸት አለብን። ስለዚህ እንደዚህ እየጠቀለልን እናሸዋለን ለ10 ደቂቃ ያህል። በደንብ እንትን ይሆናል፣ መሳብ ይጀምራል፣ ራሱ ጥቅልል ይላል እና እንደዛ እስከሚሆን ድረስ እናሸዋለን። ትንሽ ዱቄት እጃችን ላይ ያዝ ካረገብን ትንሽ ዱቄት እያደረግን እናሸዋለን። ብዙ ዱቄት አያስፈልገንም። ከያዘባችሁ እቃው ላይ ግን ትንሽ ዱቄት አደረግን። እንደምታዩት ልክ እንደዚህ ለ10 ደቂቃ ያህል አሽቸዋለሁ። ለ10 ደቂቃ ስናሸው እንደዚህ ሊጡ ልስልስ ብሎ ቆንጆ ይሆናል። ስለዚህ አሁን ያቦካሁት እቃ ላይ ዘይት እናደርጋለን። ሳናበዛ በትንሹ። ከዛ ሊጡን እንደዚህ አስተካክዬ ስለዚህ ሽፍን አድርገን እንደዚህ ለአንድ ሰዓት ያህል እናስቀምጠዋለን። እሺ፣ ሊጣችን አንድ ሰዓት ሆኖታል። እንደምታዩት እንደዚህ ቆንጆ ሆኖ ቦክቷል። በመቀጠል የምሰራበትን መክተፊያ አዘጋጅቻለሁ እና ትንሽዬ ዱቄት አደርግበታለሁ። ሊጡን አመጣና እከፍለዋለሁ። ለ8 ነው የምንከፍለው። ለ8 bagel ይወጣል ማለት ነው። መጠኑ ከዚህ በላይ ከፈለጋችሁ ዱቄቱን ያው በእኔ በአንትን ባልኩት መሰረት ጨምሩ፣ double ማድረግ ነው። ስለዚህ ይሄኛው ግን 8 bagel ነው የሚወጣው። በተቻለ መጠን እኩል አድርገን ለመክፈል መሞከር አለብን። ካልተቻለም ችግር የለውም፣ ቤት ውስጥ ስለሆነ የተሰራው ምንም ችግር የለውም። ግን እኩል ቢሆን ደግሞ ቆንጆ ይሆንልናል ማለት ነው። ልክ እንደዚህ ለ8 ቦታ ከከፈልኩት በኋላ ማድበልበል ጀምራለሁ።
ስለዚህ ሁሉንም እንደዚህ እያደረግን እናድበለብላለን ማለት ነው። እንደምታዩት ሁሉንም አስተካክዬ ጨርሻለሁ። ስለዚህ አሁን ይህንን ሸፍን አድርጌ ለ5 ደቂቃ ያህል አቆየዋለሁ። እሺ፣ አሁን ሊጡ 5 ደቂቃ ሆኖታል። በመቀጠል እዚህ ጋር መጋገሪያዬን ወረቀት አድርጌበታለሁ። ዱቄት እናደርግበታለን እላዩ ላይ። እንደዚህ ካረግን በኋላ እሱን ወደ ጎን እናደርግና፣ እሺ፣ እጄ ላይ ትንሽዬ ዘይት አደርጋለሁ። በጣም ትንሽ እንዳይጣበቅ ሊጡ ላይ። እንደዚህ ካረኩ በኋላ ሊጡን እያነሳን መሀሉ ላይ ቀዳዳ እንበሳለን። ልክ እንደዚህ ከበሳሁኝ በኋላ እንደዚህ እያረኩ እያሰፋሁት እሄዳለሁ ማለት ነው ቀዳዳውን። ሰፋ ሲል ቆንጆ ነው። ምክንያቱም በኋላ በሚቦካ ሰዓት ወደ ላይ እንትን ስለሚል እየጠበበ ይሄዳል ቀዳዳውና ሰፋ አድርጌ ነው የማደርገው ማለት ነው። ልክ እንደዚህ። ከዛ በኋላ ሊጡን እንደዚህ ያዘጋጀሁትን የማደርገው ዱቄት ያደረግንበት ወረቀት ላይ ነው ማለት ነው። በኋላ ለማንሳት እንዲመቸን እንደዚህ እናደርጋለን። ስለዚህ ሁሉንም እንደዛው እያደረኩ ጨርሳለሁ። እሺ፣ ሁሉንም እንደዚህ ከጨረስኩ በኋላ መጋገሪያው ያዘልኝ ስድስቱን ብቻ ነው። ስለዚህ ሌላውን እዚህ ላይ አስቀምጨዋለሁ። ላስኪት እናመጣና እንደዚህ እንሸፍነዋለን። ወይም ደግሞ እርጥብ ፎጣ ማድረግ ትችላላችሁ፣ ረጠብ ያለ ፎጣ። እኔ ግን ላስኪት ነው ያደረኩት። አሁን ላስኪት አድርጌ ከላይ ፎጣ ሸፍነዋለሁ። እንደዚህ ካረኩ በኋላ ከላይ ፎጣውን ሸፍኜ ለአንድ ሰዓት አቆየዋለሁ። ስለዚህ ከአንድ ሰዓት በኋላ ተመልሼ እመጣለሁ ማለት ነው። እሺ፣ አሁን አንድ ሰዓት ሆኖታል። ሊጡ እንደምታዩት ቆንጆ ሆኖ ቦክቷል። አሁን ውሃ ጥጃለሁ። እዚህ ጋር እንደምታዩት ውሃ ጥጃለሁ። ውሃውን በተለቅ ባለ ድስት በዛ አድርገን ብንጥደው ቆንጆ ነው፣ ቂጡ ጋር እንዳይነካብን ማለት ነው። እንደዚህ እንደምታዩት በትልቅ ድስት ውሃውን ጥጃለሁ። ስለዚህ አሁን ውሃው ላይ ማር ጨምርበታለሁ። አንድ የሾርባ ማንኪያ ማር አደርጋለሁ። ሌላው ደግሞ ግማሽ የሻይ ማንኪያ baking soda አደርግበታለሁ። እሺ፣ አሁን ውሃው ፈልቷል። ስለዚህ ሊጡም ready ሆኗል። እንደምታዩ ቆንጆ ሆኖ ነው የቦካው። ከፈለግን በእጃችን አንስተን ማድረግ እንችላለን። እኔ ግን እንደዚህ በማጥለያ ነገር ተጠቅሜ ነው የማደርገው። ውሃ ውስጥ ለማስቀመጥ ይመቸናል። እንደዚህ ስናደርግ ልክ እንደዚህ አድርገን ውሃ ውስጥ እናደርገዋለን። ቀስ ብለን እንደዚህ እንደምታዩት። ስለዚህ አንዳንድ ደቂቃ ነው የምናበስለው፣ ማለት በዚህ በታችኛው በኩል አንድ ደቂቃ፣ በሌላኛው በኩል አንድ ደቂቃ እንዳለ በጠቅላላ ለ2 ደቂቃ ያህል ነው የምናበስለው በውሃ ውስጥ። ልክ እንደዚህ በጣም እንዳይጠባበቅ፣ ቦታው እንዳይጠባው አድርገን ነው ማድረግ ያለብን። ስለዚህ አንድ ደቂቃ ከበሰለ በኋላ እገለብጠዋለሁ። ስለዚህ በዚህኛውም side ደግሞ አንድ ደቂቃ አበስለዋለሁ ማለት ነው።
እዚህ ጋር ማውጣበት እቃ አዘጋጅቻለሁ። እያወጣው እዚህ ላይ አደርገዋለሁ ማለት ነው። የምንጋግርበት ላይ በምናወጣው ሰዓት በደንብ ውሃው እንዳይኖረው አድርገን እንደዚህ በደንብ አጥለን ነው ማውጣት ያለብን፣ ምንም አይነት ውሃ እንዳይ። ስለዚህ ቅድም ያዘጋጀሁት እቃ ላይ አደርጋለሁ ማለት ነው። ምንም አይነት ውሃ እንዳይኖረው በደንብ አጥልለን አንጠፍጥፈን ማውጣት አለብን። ስለዚህ ሁሉንም እንደዚህ አብስዬ እጨርሳለሁ። እሺ፣ እንደዚህ እንደምታዩት አሁን ጨርሻለሁ። እኔ መጋገሪያ ያዘልኝ ስድስቱን ብቻ ነው። በሌላ መጋገሪያ አድርጌዋለሁ ሌላውን። በመቀጠል የማደርገው እንቁላል ነው። እንቁላል እዚህ ጋር ሁለት ሳህን አዘጋጅቻለሁ። የምጠቀመው ነጩን ክፍል ብቻ ስለሆነ አስኳሉን አንፈልገውም ማለት ነው። ስለዚህ ይህን ለሌላ ነገር እጠቀመዋለሁ። ይሄኛውን ከላይ ቀባዋለሁ ማለት ነው። Bagel ኡ ሳናበዛ በትንሹ እላዩ ላይ የምናደርገውን ነገር አንደኛ እንዲጣበቅልን ያደርገዋል። ሁለተኛ ደግሞ ቆንጆ ሆኖ brown color ይዞ እንዲበስል ያደርግልናል ማለት ነው። እሺ፣ ልክ እንደዚህ ቀብቼ ጨርሻለሁ። እኔ የምጠቀመው ከላይ Everything Bagel seasoning የሚለውን ነው። ገዝቼ ነው ከ store። ቤት ውስጥ ማዘጋጀት እንችላለን። ሰሊጥ፣ ጥቁር አዝሙድ እና የተለያዩ ዳቦ ቅመም ላይ የምናደርጋቸውን ጨምረን ማዘጋጀት ይቻላል። ከፈለጋችሁ ሌላ ጊዜ እንዴት እንደሚዘጋጅ አሳያችኋለሁ። ይህንን ግን store ውስጥ ማግኘት ትችላላችሁ። ካላገኛችሁ ግን ቤት ውስጥ ማዘጋጀት እንችላለን። ስለዚህ ግማሹ ላይ ይሄንን አደርጋለሁ፣ ግማሹን ደግሞ እንደዚሁ ነው የምሰራው። ምክንያቱም ልጆች አይወዱም ብዙ ጊዜ። ስለዚህ ሳላበዛ ትንሽ ትንሽ ስለሆነ የማደርገው፣ ለእኛ ብቻ ስለሆነ ግማሹን ነው የማደርገው እኔ። ልክ እንደዚህ ሳናበዛ እንስንስ። ምክንያቱም ይሄ በጣም ጨው አለው። ቤት ውስጥ ስታዘጋጁ ብዙ ጨው አይኖረውም። ይሄ ግን በጣም ብዙ ጨው ስላለው ሳናበዛ ብናደርግ ጥሩ ነው። ስለዚህ ሳላበዛ ትንሽ ላዩ ላይ አደርግበታለሁ እንደዚህ። እንደምታዩት እኔ አራቱ ላይ ብቻ ነው ያደረኩትኝ። ሌላውን አላረግበትም አራቱን ማለት ነው። ስምንት ነው የሚሆነው። ከፈለጋችሁ ጨምር አድርገን መስራት እንችላለን። ስለዚህ አሁን ይሄንን ወደ oven ከተዋለሁ ማለት ነው። እሺ፣ እንደምታዩት እንደዚህ በስሎ ወጥቷል። በጣም ቆንጆ ሆኖ ነው የበሰለው። ያበሰልኩት ለ20 ደቂቃ ነው፣ ወይም ደግሞ እንደዚህ አጋም እስከሚመስል፣ ቡኒ ነገር እስከሚሆን ድረስ ማብሰል እንችላለን። እንደምታዩት በቅመም የተደረገበትም እንደዚህ ቆንጆ ነው። ከታችኛውም እንደዚህ ቆንጆ ሆኖ ነው የበሰለው። መሀል ላይ አድርገን ማብሰል አለብን። ምድጃውን ስንት oven ኑ ላይ የመሀለኛው ላይ አድርገን ነው ማብሰል ያለብን። አሁን ቆርጬ ውስጡም እንደሚመስል አብረን እናያለን። አያችሁት? ስለዚህ ለቁርስም ለመክሰስም መጠቀም እንችላለን። እኔ ይህንን በ cream cheese አድርጌ ነው የምጠቀመው። ስለዚህ cream cheese እቀባዋለሁ እንደዚህ እና ከፈለጋችሁ ሳንዱች ሁላ መስራት እንችላለን በዚህ።
ልክ እንደዚህ እንደምታዩት cream cheese፣ አቮካዶ፣ ቲማቲም፣ ሰላጣ እና ተርኪ አድርጌበት እናንተ የምትፈልጉትን ማንኛውም ነገር ማድረግ ይቻላል። ልክ እንደዚህ አድርገን አዘጋጅተን መመገብ እንችላለን። በጣም ቆንጆ ነው።
ልጆች በጣም ነው የሚወዱት። እኛ በ cream cheese ነው ብዙ ጊዜ የምንጠቀመው።
ከፈለጋችሁት ነገር ጋር መብላት የሚቻል ነው እና በጣም ቆንጆ ነው። ከፈለጋችሁ ደግሞ ሊጡን አብክታችሁ ፍሪጅ ውስጥ አሳድራችሁ ጠዋት መስራት እንችላለን። ከፈለጋችሁ ደግሞ እንደዚህ በፍጥነት ይደርሳል ማለት ነው። በጣም በጣም ቆንጆ ነው። ከሽ ከሽ ይላል ትኩስ ስለሆነ በጣም ነው ደስ የሚለው። ቅመሙ በጣም ነው የሚጣፍጠው። እንዴት እንደሚዘጋጅ ማወቅ ከፈለጋችሁ አስተያየታችሁን ላኩልኝ እና አዘጋጀዋለሁ። በጣም ቀላል ነው። ሁሉንም ነገር አንድ ላይ መቀላቀል ነው ወይስ ቅመሙን እና በጣም ነው የሚጣፍጠው። በጣም ቆንጆ ነው። ለቁርስ በጣም አሪፍ ነው ለልጆች።
እንግዲህ የዛሬው ቪዲዮ ይሄን ይመስላል። እንዳያችሁት በጣም ቆንጆ ነው። እኛ በጣም ወደነዋል። ለልጆችም ለቁርስም ለአዋቂም ለሳንዱችም ይሆናል እና ከውጭ ከምንገዛ እንደዚህ ቤታችን ውስጥ አዘጋጅተን ብንመገብ ጥሩ ነው። እንግዲህ ደግሞ ሌላ ጊዜ በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላም ቆዩኝ። Thank for watching, bye.